መልኬ፣ ምን ልታደርጊ ነው ውዴ? ነይ ወደዚህ፣ እኛ ቀድመን እንገባለን።
እሺ ካብሩክ፣ እኔ ወደ ችሎት ቤት አልገባም። እሱን ታውቃለህ። ዳኛው ከአያቴ መብቱን ይወስድበትና ከዛ ለእናትና ለአባቴ ይሰጠኛል።
በይ መልኬ፣ አሁን ከኔ ጋር ነይ፣ ነይ።
ምንድን ነው ነገሩ?
ምስክር ለመሆን ነው የመጣ ነው ሳንጃር።
ምስክር?
መሌክ ለናሬ እንድትሰጥ ልንመሰክር ነው።
አንቺም እማዬ፣ አንቺም ድጋሚ ልክጅኝ ነው?
ስማ ሳንጃር፣ ከፈለክ ልትናደድብኝ ትችላለህ፣ ግን በዚህ ጉዳይ ላይ ለአንተ ሳይሆን ለሜሌክ የሚጠቅመውን ነው ማሰብ ያለብን።
ሁላችሁ ይገርማል። እውነት በጣም ይገርማል። ይገርማል። በጣም ብዙ ደጋፊ አለሽ። ግን የምትፈልጊ አይሆንም።
ማስረጃ አለኝ ብለህ ነው አይደል? ግን የአእምሮ ጤንነት ሪፖርት ማቅረብ ብቻ በቂ አይደለም ሳንጃር።
የስነ ልቦና ሐኪም ስለሆንሽ አትስማሚም አይደል? አሁን ልጃችንን የምትወስጅብኝ ቤተሰቤን እኔ ላይ በማስነሳት ነው?
አንተ ያለህን ነገር በሙሉ ወደ ኋላ ሳትል ነው የምትጠቀመው። ስለዚህ እኔ የሚያገኘሁትን ነገር ነው የምጠቀመው።
እሱ ምስክርሽ ሊሆን ነው?
እሱ ምስክሬ አይደለም።
ምንድን ነው ነገሩ እህቴ?
ጌዲዝን እኔ ጠርቼው ነው።
ለምን?
ፈለጋችሁም አልፈለጋችሁም መለያየት አትችሉም። ይህንን አብራችሁ እንድትሰሙ ፈልገን ነው።
በጣም ነው የሚገርመው። እና አሁን ደግሞ ይሄ ነው ትእዛዝሽ ናሬ?
ስርዓት ያዝ፣ አንገትህን እንዳልሰብርል።
በቃችሁ እንግዲህ ሁለታችሁም አሁን አዳምጡኝ። መለያየት ትፈልጋላችሁ። ማወቅ ያለባችሁ እናንተ 45% እኛ 55% አክሲዮን አለን።
ያ እናንተ ማለት ቆይ እናንተ ማን ናችሁ?
እኛም እነ ሳንጃርም አንድ ቤተሰብ ነን።
እኛ ነን ውክልና ያለን። የሌለ ነገር አታውራ።
ውክልናውን ወስደነዋል ወንድሜ፣ ከእናንተ አንስተነዋል።
ይሄ ማለት ባጭሩ ያለኛ ፍቃድ በፍጹም መለያየት አትችሉም ማለት ነው። አዎ፣ እኛም እሱን አንፈቅድም። የስራ አጋርነት እንዳለ።
ስለዚህ ይሄንን ነበር ቁማር ብለሽ ነግረሽኝ የነበረው? ቤተሰቦቻችንን አሳመነሽ፣ አጋርነታችንን አስጠበቅሽ። ይሄ ነው እቅድሽ?
እንዴት ነው? በደንብ አታለልኳችሁ አይደል?
አሁንስ የቤተሰብና የስጋ አጋርነት ሰለች። እሺ ሁሉንም አክሲዮን ውሰዱት። እንኪ ለእኔ ልጄ ትበቃኛለች። ቁማር መቆመርም ሆነ መጫወት አያስፈልገኝም። እኔ ፈረስና መሳሪያ ነው የማውቀው። እዚህ የቁማር ጨዋታ ስትጀምሩ ፈረስና መሳሪያው ዝግጁ ነው ትላላችሁ። ምን ማለት እንደሆነ ታውቃላችሁ? አታውቁ። ፍርድ ቤት መሳሪያ ታጥቀሽ ብትመጪ ግን ጥይት ሲመታሽ ታያለሽ።
አልገባኝም። ቆይ የምን ጥይት ነው? ምን አይነት ታሪክ ሊያመጣብን ነው?
አላውቅም።
እንግዲህ ሪፖርቱ ነው መሳሪያው። ችሎቱ ላይ ቀርቦ አብዳለች ብሎ ሊናገር ነው። ግን እኔ ምስክር ሆናለሁ። ከዛ ፍርድ ቤቱ ራሱ የስነ ልቦና ሐኪም ያቀርባል። ከዛ የአእምሮ ችግር እንዳለብሽ ይደርሱበታል። ስለዚህ አትጨነቂ፣ ሪፖርቱ ምንም አይፈጥርም።
ከዚህ በፊት መረጃውን አሳይቶ ያውቃል። ይሄ ሌላ ነገር ነው። በእርግጠኝነት ከዚህ በሚበልጥ ነገር ነው የሚያጠቃኝ።
እሺ ግን ናሬ ወንድሜ ከዚህ ሌላ ምን ሊኖረው ይችላል?
እሱን እኔ እንጃ አላውቅም። ዛሃራ ግን ፈርቻለሁ።
ማሬ፣ አሁን የስነ ልቦና ሐኪሙን እናናግረው። እሺ?
እሺ አባዬ፣ ለአንተም ለማዬም እንዲሰጡኝ ምን ማለት ነው ያለብኝ?
የኔ ውድ እንደዛ ብሎ ነገር የለም። እሺ
ማሬ፣ ዳኛዎቹ ምንም ቢሉ ምን አብረን እንሆናለን። እሺ?
ግን እኔ ሁለታችሁንም ነው የምፈልገው። ሶስታችንም እንደዚህ አብረን እንድንሆን ነው የምፈልገው። እኔ ለሁለታችሁም መስጠት አይችሉም? ንገሩኝ።
ሜሌክ ውዴ፣ ስለ እሱ አሁን ምንም ማወቅ አንችልም፣ ግን እንዲሳካ መጀመሪያ የስነ ልቦና ሐኪሙን አናግሪው። እሺ ውዴ፣ ተረዳሽኝ አይደል?
አልፈልግም። ሀሳቤን ቀይሬያለሁ። ከዚህ በኋላ ሐኪሙን አላናግረውም።
ለምን የኔ ማር?
ምክንያቱም እናንተ እኔ የምፈልገውን አታደርጉም። ስለዚህ እኔም እናንተ የምትፈልጉትን አላደርግም።
ግን እኮ ማሪ፣ ፍርድ ቤቱ ያዘዘው ነገር ነው። ይህንን ደግሞ ማድረግ ግዴታችን ነው።
አይ በጭራሽ ግዴታ አይደለም። ቻላ እባላለሁ። ልታናግሪው የማትፈልጊው ሐኪም እኔ ነኝ።
ሜሌክ እባላለሁ። ስለዚህ የምር ግዴታ አይደለም። ግን ዳኛው ከተናደደስ?
እንግዲህ ከተናደደም ይናደድ። ነይ ወደዚህ ነው። ዳኛው ፊት እንደዚህ እንቆማለን። አንናገርም፣ አናወራም፣ ዝም እንላለን።
ለምንድን ነው የቆሙት?
ለምንድን ነው እኛን የሚያዩን እንዴ?
ምናልባት እንደዚህ ዝም ብለን ስለቆምን ይሆናል።
እሺ ታዲያ እኔ ቢሮ ገብተን እንቀመጥ፣ እንደዛ ይሻላል።
ጥሩ ሀሳብ ነው።
አንድ ጊዜ መጣ። እና እዛ ትቆሚያለሽ ወይስ እዚህ ይሻልሻል?
አሻንጉሊቶቹ ጋር ዝም ብዬ መቆም እችላለሁ?
ይቻላል የኔ ቆንጆ። እኔ ሌጎ እጫወታለሁ። አንቺ የምትፈልጊው ምረጭ። እሺ።
ይህ ምን አይነት ጥይት ነው?
ምን?
ዳኛው ፊት ስትቆሚ የትኛው ጥይት እንደሚመታሽ ታያለሽ ብለኸኝ ነበር።
ፈራሽ እንዴ?
ልጄን እንዳትጎዳት። እኔ እንደሆነ ምንም ነገር አልፈራም።
ልጄን ልጎዳት አልችልም።
እንዴት ባክህ! አሁን እየጎዳሃት ነው። የስራ አጋርነቱ ይቅርብኝ፣ ልጄ ትበቃኛለች አልክና ከዛ አክሲዮኑን ተውከው። በንዴት የልጅህን ዕጣ ፋንታ ታበላሻለህ እና እንዴት አትጎዳም?
ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው? ኮርቻውን ትቼ አህያውን እንዳድን ነው? በዛውም በምስክርነትሽ አህያውን ልትጠብቂ፣ ምክንያቱም አህያው ላይ ብዙ ጭነት መጫን ስለምትችይ ነው።
ሳንጃ፣ የአህያውን ሳይሆን የኤፌን ስም ለማዳን እየሞከርኩ ነው።
አትይኝም እማዬ፣ ያለ አህያው ወፍጮ አይሰራም ብለሽ የፈራሽ መስሎኝ። ለዚህ አታስቢ፣ ችግር የለም። የጠፋችው ወፍ በድጋሚ ወደ ውጭ ሀገር ተመልሳ ትበራለች። የዚች የበረረችው ወፍ ወዳጅ ኤፌ ደግሞ እንደ አህያ ወፍጮውን ይዘውርልሻል። ጥሩ ነው። ይህ ይስማማችኋል? ከዚህ ሰውዬ ጋር ተቀምጬ ገንዘቤን እቆጥራለሁ። ፈጣሪ ንብረቶቻችንን ይጠብቅልን። ሁሉንም ህገወጥ ችግሮችን እንቀበላለን።
ምንድን ነው የምታወራው? ናና ህገወጥነትና ህጋዊነት ምን እንደሆነ አሳያለሁ።
አሳየኝ፣ እስቲ ዝም ብለህ ከምታወራ
ልክህን አሳያለሁ።
ሰዎች ፍርድ ቤት ውስጥ ምን ልታደርጉ ነው?
አንድ ጊዜ ዝም ልትሉ ትችላላችሁ? አሁን ችሎት ውስጥ ልንገባ ነው። ታዲያ መጣላት አግባብ ነው?
አንቺ ግን